ሰላም ጤና ይስጥልኝ፣ እንደምላችኋል። ከሰበር ሚዲያ የዕለቱን ዜና ይዘንላችሁ ቀርበናል። ዜናዎቹን የማቀርብላችሁ መቅደስ ድረስ ነኝ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ወይም ኢሶዴፓ እና የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ በኢትዮጵያ የሰላምና የደህንነት እጦት አሳሳቢ ደረጃ ላይ መድረሱን አስታወቁ። አብሮነትን የሚሸረሽሩ እርምጃዎችና ቅስቀሳዎች ለማመን በሚያዳግት ሁኔታ መንጸባረቅ መጀመራቸው፣ በሁኔታዎቹም ላይ የመንግስት ዝምታ በእጅጉ እንዳሳሰበው ኢሶዴፓ አስታውቋል። ኢሶዴፓ የአገሪቱ ሁኔታ አሳስቦኛል ያለው የዜጎችን ሰብአዊና ሕጋዊ መብቶች፣ ሰላምና ደህንነት ማስከበር የመንግስት ተቀዳሚ ተግባር መሆኑ እየተዘነጋ የግጭቶችና የመከፋፈል ስጋቶች መስፋፋታቸው ይስተዋላል ብሏል። መንግስት በአስቸኳይ ኃላፊነቱን መወጣት አለበት ሲልም ረቡዕ ጥቅምት 12 ቀን 2012 ዓ.ም በሰጠው ጋዜጣዊ መግለጫ ገልጿል። ኢዜማ በበኩሉ አርብ ጥቅምት 14 ቀን 2012 ዓ.ም አገር የማዳን ጥሪ በሚል ርዕስ ባወጣው መግለጫ ፍላጎትን በኃይል ለመጫን የሚደረጉ የስርዓት አልበኞች ሙከራዎች ከጊዜ ወደ ጊዜ እየተባባሱ መጥተዋል ብሏል። የመንግስት እነዚህን ሙከራዎች አስቀድሞ የመተንበይ፣ ሲከሰቱም አፋጣኝ ተገቢውን ምላሽ የመስጠት አቅም ከጊዜ ወደ ጊዜ መሻሻል እየታየበት አይደለም ሲል አስታውቋል። በዚህም ምክንያት የዜጎች ሕይወት በተደጋጋሚ አደጋ ላይ ወድቋል፣ እየወደቀም ይገኛል በማለት መንግስት ሰላምና ደህንነት እንዲያስጠብቅ አሳስቧል። በድሬዳዋ በተከሰተው ሁከት የተጠረጠሩ 110 ሰዎች በቁጥጥር ስር ዋሉ። በድሬዳዋ ከተማ ላለፉት 7 ቀናት በተከሰተው ሁከትና ብጥብጥ ላይ እጃቸው እንዳለበት የተጠረጠሩ 110 ግለሰቦች በቁጥጥር ስር መዋላቸውን የከተማ አስተዳደሩ የመንግስት ኮሚኒኬሽን ቢሮ አስታወቀ። የቢሮው ኃላፊ አቶ አስቂያስ ታፈሰ እንደገለጹት በግጭቱ ምክንያት የሰባት ሰዎች ሕይወት ሲያልፍ ለጊዜ ቁጥራቸው በውል ባልታወቁ በርካታ ዜጎች ላይ ከባድና ቀላል የአካል ጉዳት በመድረሱ በሕክምና ላይ ይገኛሉ። በሰው ላይ ከደረሰው ጉዳት በተጨማሪም በ25 ቤቶች ላይ ከፍተኛ ዘረፋ የተፈጸመ ሲሆን አራት ቤቶች ደግሞ በእሳት ወድመዋል ብለዋል። ችግሩ እንዲስፋፋ በከተማዋ ላይ መጠነ ሰፊ ቀውስ ለመፍጠር ብሔር ተኮር ጥቃቶች መፈጸማቸውን ገልጸው በዘረፋው ላይ ከሌላ አካባቢ የመጡና በቡድን የተደራጁ ሰዎች ጭምር መሳተፋቸውንም ገልጸዋል። በሃይማኖት ተቋማት ችግር ለመፍጠርና ግጭቱ የሃይማኖት መልክ እንዲይዝ የተደረገው ጥረት በጸጥታ አካላትና በሰላም ወዳዱ ነዋሪ ጀግንነት ሊከሽፍ ችሏል ብለዋል። ድብቅ አጀንዳ አንግበው የብሔርና የሃይማኖት ግጭት ለመፍጠር ሲንቀሳቀሱ እንደነበረ የተጠረጠሩ 110 ግለሰቦች በፖሊስ ቁጥጥር ስር ውለው ምርመራ የተደረገባቸው መሆኑን ተናግረዋል። በምዕራብ ጎንደር ዞን በመተማ ወረዳ ህገወጥ የጦር መሳሪያ ይዘው ሲንቀሳቀሱ የነበሩ ሰዎች በቁጥጥር ስር መዋላቸውን የመተማ ወረዳ ፖሊስ ጽሕፈት ቤት አስታወቀ። በጥቅምት 16 2012 ዓ.ም የመከላከያ ሰራዊትና ልዩ ኃይል ባደረጉት የመንገድ ላይ ፍተሻ አንድ መነሻው መቃ ቀበሌ ያደረገ ሽፍታ መኪና አስቁሞ ለመዝረፍ ጥይት የሚያቀብለውን ባጃጅ በመጠበቅ ላይ እያለ በጸጥታ አካሉ ቁሙ ተብሎ አልቆምም በማለት ጥሶ በመሮጥ ጥይት እንደያዘ በቁጥጥር ስር ለመዋል ጥረት ቢደረግም እጅ አልሰጥም ብሎ በወሰደው እርምጃ ኃይሌ ገብረ ሕይወት የተባለ ወጣት ሕይወቱ ሲያልፍ ዳኛቸው አረጋውና ግዛቸው ፈረደ የተባሉ የመቃ ቀበሌ ነዋሪዎች ጥይት ተቀባይ ሲሆኑ የጥይት መግዣ የሚሆን 53,780 ብር ከእጃቸው ተገኝቷል። ሌላው አደራጀው የተባለ ግለሰብ ገዢ የነበረ ሳይያዝ ጫካ ገብቶ አምልጧል ብሏል። ጠቅላላ የተያዘ ህገወጥ ንብረት 30 ጥይት ጋር ሽፍታው 556 ለሽያጭ ሊሄድ የነበረ የክላሽ ጥይት፣ ለጥይት መግዣ የተያዘ ብር 53,780 ብር ሊያዝ ችሏል። በመጨረሻም ጽሕፈት ቤቱ ከህገወጥ ንግድ በተለይ ከመሳሪያ ዝውውር እንዲቆጠብና ካልባሌ ወሬዎች ለምሳሌ ቅማንት ጥይት አምጣ ብሎ ተቀብሎ ብሩን ሳይሰጠው ገደሉት ከሚባል አሉባልታ ወሬ ማህበረሰቡ እንዲቆጠብ ሲሉ አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦሮሚያ ክልል ከተውጣጡ አባገዳዎች፣ የሃይማኖት አባቶች፣ የህብረተሰብ ተወካዮች ጋር ተወያዩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የመከላከያ ሚኒስትር አቶ ለማ መገርሳና የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከአባ ገዳዎች፣ የሃይማኖት አባቶችና የህብረተሰብ ተወካዮች ጋር ተወያዩ። በአገሪቱ እንዲሁም በኦሮሚያ ወቅታዊ ሁኔታ ላይ ትኩረቱን ያደረገ ውይይት ትናንት በአዲስ አበባ ተካሂዷል። በስብሰባው ላይም ከሁሉም የኦሮሚያ ክልል የተውጣጡ አባ ገዳዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሴቶችና ወጣቶች ተወካዮች ተሳትፈዋል። የስብሰባው ተሳታፊዎችም በወቅታዊ የሀገሪቱ ጉዳዮችና የሕዝቡን አንድነት በማስመልከት ያሏቸውን ጥያቄዎችና ሀሳቦች አንስተው ውይይት ተደርጎበታል። ተሳታፊዎቹ ሀሰተኛ መረጃን የሚያሰራጩ በእኛ ውስጥ ቦታ የላቸውም፣ ለሀገሪቱ የሚቆረቆሩ ሰው ካለ ስለ ሀገሪቱ ብቻ ይናገር፣ መንግስትም የሕግ የበላይነትን ማስጠበቅ አለበት፣ ችግሮቻችንን ባለን ባህልና እሴት መሰረት በመፍታት አንድነታችንን ማጠናከር አለብን የሚሉ ሀሳቦች ከተሳታፊዎች ተነስተዋል። ህዝቡን ማደናገር መቆም አለበት። መገናኛ ብዙሃን በህግ አግባብ ስራቸውን መስራት አለባቸው። ረጅም መጓዝ ስለምንፈልግ በአንድነት ሆናችሁ ህዝቡን አስተባብሩ የሚሉትም ሌሎቹ ከተሳታፊዎቹ የተነሱ አስተያየቶች ናቸው። ጠቅላይ ሚኒስትር ዶክተር አብይ በሰጡት ምላሽና አስተያየትም እኛ የኦሮሞ ህዝብ ጥያቄና የፌዴራል ስርዓትን ወደ ኋላ ለመመለስ አንሰራም። ከኛ የተለየ ሀሳብ የሚሰማው ካለ ሌላ አማራጭ ሀሳብ ማቅረብ ነው ያለበት ብለዋል። እርስ በርስ በመገዳደልና በመጎዳዳት መሻገር አይቻልም ያሉት ጠቅላይ ሚኒስትሩ መንግስት የፌዴራል ስርዓትን ወደ ኋላ የሚመልስ ምንም አይነት ስራ እየሰራ እንዳልሆነም አብራርተዋል። የሀገር ሽማግሌዎችና አባገዳዎች ያኮረፉ አካላትን እንዲያናግሩ እንዲሁም መንግስት ከህዝቡ ሀሳብና ፍላጎት ውጪ ከወጣ ያኔ ውሳኔ አሳልፉ ሲሉም ተናግረዋል። ይህንን መንግስት በሁለት እንበትነዋለን የሚሉ አካላት እንደዚህ አይነት አመለካከት ካላቸው ለምን ባለፉት ዓመታት ህዝቡ ሲሰቃይ ሀገር ጥለው ሸሹ? ለምንስ እነሱ ሄደው የኦሮሞ ህዝብ ሲቸገር ከረመ? ወይስ ኦሮሞ ሀገር መምራት ሲጀምር ነው የቀለላቸው? ያሉት ዶክተር አብይ እንዲህ አይነት ነገር አይጠቅምም፣ አንዱ አንዱን መናቅ ትክክል አይደለም ብለዋል። ልዩነታችንን በውይይት በመፍታት የህዝቡ አንድነት እንዲጠናከር መስራት ይጠበቅብናል ማለታቸውን የኦኤምኤን ዘገባ ያመለክታል። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ሰሞኑን በኦሮሚያ ክልል አንዳንድ አካባቢዎች ተከስቶ የነበረው የጸጥታ ችግር እንዲፈታ ያደረጉትን አካላት አመስግነዋል። እንዴት ከችግር ውስጥ እንደወጣን እናውቃለን ያሉት አቶ ሽመልስ ይህንን መንገድ በማጠናከር ብሔር ብሔረሰቦችን አቅፎ በመያዝና የሃይማኖት እኩልነትን በማረጋገጥ ያለምንም ግርግር የህዝቡን ተቃዋሚነት ለማረጋገጥ እንደሚሰራም አስታውቀዋል። የኢፌዴሪ መከላከያ ሚኒስትር አቶ ለማ መገርሳ በበኩላቸው ትናንት እዚህ ልንደርስ የቻልነው በመደማመጥ፣ በመደጋገፍና በአንድነት በመቆም ነው ብለዋል። እዚህ ቦታ የደረስነው ከፍተኛ መስዋዕትነት በመክፈል ነው ያሉት አቶ ለማ መገርሳ የደረሰውን ትግል ማሻገር የሁሉም ተሳትፎ ይጠይቃል። የኦሮሞ ህዝብ ትግል ወደ ኋላ አይመለስም፣ ለዚህም ስጋት አይግባችሁ ብለዋል። በምዕራብ አርሲ ዞን በምትገኘው ዶዶላ ከተማ ካለፈው ሮብ ጀምሮ እስከ ዛሬ ድረስ የ14 ሰዎች ስርዓተ ቀብር መፈጸሙን የከተማዋ ነዋሪዎች ለዶይች ቬሌ ተናገሩ። በከተማዋ በተቀሰቀሰ ሁከት ምክንያት ቆስለው በአብያተ ክርስቲያን የተጠለሉ ነዋሪዎች ወደ ሕክምና ማዕከል ለመጓዝ ስጋት እንዳደረባቸው ገልጸዋል። የሲዳማ ህዝበ ውሳኔ የአስፈጻሚዎች ስልጠና እየተካሄደ ነው። እስከ መጪው ሐሙስ ድረስ በሚቆየው ስልጠና ከ5000 በላይ ሰልጣኞች ይሳተፋሉ። የኢትዮጵያ ብሔራዊ ምርጫ ቦርድ የቦርድ አባል ወይዘሪት ብዙወርቅ ከተተ ስልጠናው በአራት ዋና ዋና ጉዳዮች ላይ ትኩረቱን አድርጎ እየተካሄደ መሆኑን ተናግረዋል። ለህዝበ ውሳኔው የሚያስፈልጉ የህግ ማዕቀፎች፣ የመራጮች የምዝገባ ሂደት፣ የህዝበ ውሳኔ ድምፅ አሰጣጥ፣ ቆጠራ እና ውጤት አገላለጽ እንዲሁም የህዝበ ውሳኔ ውጤት መገለጹን ተከትሎ የሚነሱ ቅሬታዎች የሚፈቱበት መንገድ ላይ ትኩረቱን ያደርጋል ብለዋል። ሰልጣኞቹም ህዝበ ውሳኔው ተአማኒ፣ ገለልተኛና ከተጽዕኖ የጸዳ ሆኖ እንዲጠናቀቅ የበኩላቸውን እንዲወጡ ጠይቀዋል። ህዝበ ውሳኔው በ24 ወረዳዎች በ1692 የምርጫ ጣቢያዎች በመጪው ወር የሚካሄድ ይሆናል። ከአንድ ዓመት በፊት ተቋርጦ የቆየው ከኮምቦልቻ ባህር ዳር የቀጥታ በረራ ሊጀመር መሆኑን የኢትዮጵያ አየር መንገድ አስታወቀ። ከጥቅምት 24 ቀን 2012 ዓ.ም ጀምሮ እንደሚጀመርም ከአየር መንገዱ የደሴ ኮምቦልቻ ቅርንጫፍ ኃላፊ አቶ ሰለሞን ቃላብ ተናግረዋል።
ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለምታዳምጡ እናመሰግናለን። የዛሬን አበቃን። መልካም ጊዜ።